ተመልካቾቻችን፣ ጥቅሻችን ጀምሯል። በቅድሚያም ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለአረፋ ቀን በሰላም አደረሳችሁ እያለን ከአዲስ እይታ ዕለታዊ የጥቅሻ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል አለ። የኢትዮጵያ የሰብአዊ መብቶች ኮሚሽን በመጀመሪያው ዓመታዊ ሪፖርቱ በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል ብሏል። ኮሚሽኑ ባለፉት 12 ወራት በመንግስት የጸጥታ አካላትና በታጣቂ ቡድኖች ኃይሎች በርካታ ጥሰቶች ተፈጽመዋል ብሏል። በሰሜኑ የኢትዮጵያ የእርስ በርስ ጦርነት የጦርነቱ ተሳታፊዎች ተገቢውን ጥንቃቄ ባለማድረጋቸውና ሆን ተብሎ በተወሰዱ እርምጃዎች በመቶዎች የሚቆጠሩ ሰዎች ከፍርድ ውጭ ተገድለዋል ብሏል። ከዚህ በተጨማሪም መንግስት ኦነግ ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት በብዙ መቶዎች በሚቆጠሩ ሲቪል ሰዎች ላይ ግድያ መፈጸሙን እንዲሁም የመከላከያ ሰራዊት፣ የአማራ ልዩ ኃይልና የፋኖ ታጣቂዎች ከትግራይ ኃይሎች ወይም ከኦነግ ሸኔ ጋር አብረዋል ያሏቸውን ሰዎች ላይ ከፍርድ ውጭ ግድያ መፈጸማቸውን ጠቅሷል። ኮሚሽኑ በዓመታዊ ሪፖርቱ በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ 20 የመከላከያ ሰራዊት አባላት በታጣቂዎች መገደላቸውን ተከትሎ የመንግስት የጸጥታ ኃይሎችና ሌሎች የሲቪል ልብስ የለበሱ ሰዎች ከፍርድ ውጭ ግድያ መፈጸማቸውንና አንድ በሕይወት የነበረ ሰውና አስክሬኖችን በእሳት ማቃጠላቸውን አስታውሷል። የአፈር ማዳበሪያ ውድነት ለአርሶ አደሮች ራስ ምታት ሆኗል ተባለ። ዘንድሮ በ3 እጥፍ በጨመረው የማዳበሪያ ዋጋ ምክንያት በመጪው ዓመት ልንራብ እንችላለን የሚል ስጋት አድሮብናል ሲሉ አርሶ አደሮች ገልጸዋል። የግብርና ሚኒስቴር በበኩሉ ኢትዮጵያ 12.8 ሚሊዮን ኩንታል የአፈር ማዳበሪያ ግዢ መፈጸሟን ያስታወቀው በሚያዝያ ወር ነበር። የግዢ ስምምነቱ ቀድሞ ስለተፈጸመ እንጂ አሁን ባለው የገበያ ዋጋ ጭማሪው ከዚህ የበለጠ ሊሆን ይችል ነበር በማለት ጭማሪውን ቀለል አድርጎታል። ባለፈው ዓመት በዝናብ እጥረት ምክንያት ምርት የተበላሸባቸው አርሶ አደሮች ዘንድሮ በጊዜ ወደ ግብርና እንገባለን ብለው ቢያስቡም ላለፉት 8 ወራት ሰማዩ በመራቆቱ ስጋት ውስጥ ወድቀው ቆይተዋል። ሆኖም የዘገየው ዝናብ ሲመጣ 3 እጥፍ ያደገው የማዳበሪያ ዋጋ ራስ ምታት እንደሆነባቸው ለአዲስ እይታ ገልጿል። ከዚህ በፊት 100 ኪሎ ግራም ማዳበሪያ በ1600 ብር ነበር። ዘንድሮ ግን 5000 ብር ደርሷል። በኑሮ ውድነትና በሌሎች ምክንያቶች ገበሬዎች የዕለት ቀለብ እንኳን ማሟላት አቅቷቸዋል። በዚህ ምክንያት ማዳበሪያ መግዛት በጣም አስቸጋሪ ሆኖባቸው ይገኛል። የጋራ መኖሪያ ቤቶች ጉዳይ። የከተማ አስተዳደሩ 25491 ቤቶችን ለተጠቃሚዎች በዕጣ አስተላለፈ። የአዲስ አበባ ከተማ አስተዳደር በዛሬው ዕለት ሐምሌ 1 ቀን 2014 ዓ.ም 25491 ቤቶችን ለተጠቃሚዎች በዕጣ አስተላልፏል። የከተማ አስተዳደሩ በ20/80 ለ14ተኛና በ40/60 ለሶስተኛ ጊዜ በድምሩ 25491 ቤቶችን በዛሬው ዕለት ለተጠቃሚዎች በዕጣ እንደሚተላለፉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። የጋራ መኖሪያ ቤቶቹን ገንብቶ ለማጠናቀቅ ከ21 ቢሊዮን ብር በላይ ወጪ እንደተደረገባቸው ጠቅሰው ግንባታው በታለመለት ጊዜ እንዳይጠናቀቅ ካጋጠሙ ተግዳሮቶች መካከል የዋጋ ንረት፣ የወሰን ማስከበር፣ የመሰረተ ልማት አለመሟላት፣ የግብአት አቅርቦትና የምንዛሬ እጥረት በዋነኛ ከተማ አስተዳደሩን እንደፈተኑም ተናግረዋል። በ14ተኛ ዙር እጣ ብቁ የሚሆኑትን ተመዝጋቢዎች በተመለከተም የ20/80 ነባር ተመዝጋቢዎች ከ1997 ዓ.ም እስከ የካቲት 21 2014 ዓ.ም ድረስ የቆጠቡና የ40/60 40 ከመቶና ከዚያ በላይ ቁጠባ ያላቸው እስከ የካቲት 21 2014 ዓ.ም እንደሚሆኑ በመድረኩ ተብራርቷል። አድማጮቻችን፣ ጥቅሻችን ወደ ውጭ መረጃ ተሻግሯል። በቅድሚያም ናይጄሪያን እናገኛለን። የናይጄሪያ አየር ኃይል በስህተት ንጹሐን ላይ ሚሳኤል መተኮሱ ተገለጸ። የናይጄሪያ አየር ኃይል ንጹሐን ዜጎች ላይ ሚሳኤል በማስወንጨፍ ጉዳት ማድረሱ ተነግሯል። በሀገሪቱ ሰሜን ምዕራብ በምትገኘው ካሲና ግዛት ነው ይህ ጥቃት የተፈጸመው። አየር ኃይሉ ኢላማ ማድረግ የነበረበት የታጠቁ ኃይሎች ላይ ቢሆንም ጥቃቱ ያረፈው ግን ንጹሐን ዜጎች ላይ መሆኑን ድርጊቱን የተመለከቱ ነዋሪዎች ተናግረዋል። የአካባቢው ሕዝብ ተወካዮች ምክር ቤት አባል አብዱል ጀላል ሀሩን በጥቃቱ ቢያንስ አንድ ሰው ሲሞት በርካቶች ደግሞ ተጎድተው ሆስፒታል መግባታቸውን ለቢቢሲ ተናግረዋል። ይህ ክስተት የተፈጸመው ታጣቂ ኃይሎቹ በጉዞ ላይ በነበረው የናይጄሪያ ወታደር ላይ ጥቃት ከፈጸሙ በኋላ ነው።
ወደ ጃፓን እናምራ። የጃፓኑ የቀድሞ ጠቅላይ ሚኒስትር ሺንዞ አቤ በጥይት ተመተው ሕይወታቸው አለፈ። የሻምበል አበበ ቢቂላ አድናቂ በአዲስ አበባም የሻምበል አበበ ቢቂላን ልጅ የሸለሙት ስልጣናቸውን በጤና ምክንያት ያስረከቡት ሺንዞ አቤ በጥይት ተመተው ሕይወታቸው አልፏል። የጃፓኑ የቀድሞ ጠቅላይ ሚኒስትር ሺንዞ አቤ በፖለቲካዊ ቅስቀሳ ላይ ሳሉ በጥይት ተመተው ወደ ሆስፒታል ከተወሰዱ በኋላ ሕይወታቸው ማለፉ ተገልጿል። የ67 ዓመቱ ሺንዞ አቤ በምዕራባዊ ጃፓን በሚገኝና ናራ በተባለ ከተማ ጎዳና በአንድ እጩ ፖለቲከኛ ቅስቀሳ ላይ ንግግር በማድረግ ላይ ሳሉ ከበስተጀርባቸው በተተኮሰ ሁለት ጥይት ተመተው ነበር። በቀድሞው የጃፓን ጠቅላይ ሚኒስትር ላይ ተኩሶ ሕይወታቸው እንዲያልፍ ያደረገው የ41 ዓመቱ ግለሰብ በቦታው ላይ በጸጥታ ኃይሎች በቁጥጥር ስር መዋሉን በርካታ መገናኛ ብዙሃን ዘግበዋል። የሀገሪቱ ጠቅላይ ሚኒስትር ፉሚዮ ኪሺዳ ጥቃቱን ክፋትና ጭካኔ የተሞላበት የማይታገሱት ድርጊት ነው ብለውታል። ጃፓንን በጠቅላይ ሚኒስትርነት ለረጅም ጊዜ በመምራት የሚታወቁት ሺንዞ አቤ በጤና እክል ምክንያት ስልጣናቸውን የለቀቁት ከ2 ዓመት በፊት ነበር። ውድ የአዲስ እይታ ተከታታዮቻችን፣ የአዲስ እይታ ጥቅሻዎቻችን ይህን ይመስሉ ነበረ። የአዲስ እይታ ዩቲዩብ ቻናል አዳዲስ መረጃዎች ወደ እናንተ እንዲደርስ subscribe፣ like፣ share፣ comment በማድረግ ቤተሰብ ይሁኑ።